بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالآية التي نبدأ بها درسنا اليوم هي الآية 65 من سورة الأعراف. አንቀጾቹን ለማያያዝ ያህል ከሱረቱል አዕራፍ ከ65ኛው አንቀጽ እንጀምራለን። يقول الله جل وتعالى: وإلى عاد أخاهم هودا. لقد أرسلنا نوحا የሚለው ላይ ማዕጡፍ ነው የሚሆነው። وإلى عاد ወደ ዓድ ጎሳዎችም أخاهم ወንድማቸውን هودا ሁድን ላክን። قال ብሎ አለ፣ يا قوم اعبدوا الله ህዝቦቼ ሆይ አላህን አምልኩ፣ ما لكم من إله غيره ከሱ ባሻገር ለእናንተ አምላክ የላችሁም። أفلا تتقون አትፈሩም አትጠነቅቁምን? አለ። قال الملأ الذين كفروا من قومه ከህዝቦቹ መካከል እነኛ የካዱት ሹማምንቱ መኳንንቱ ብለው አሉ፣ إنا لنراك في سفاهة እኛ በሞኝነት በቂልነት በአስተዋይ ማስተዋል ቢስነት አስተዋይ ያልሆንክ ሆነን እናይሃለን። وإنا لنظنك ደግሞ እኛ እንጠረጥርሃለን፣ من الكاذبين ከውሸታሞቹ ነህ ብለን እንጠረጥርሃለን። قال ብሎ አለ፣ يا قوم ህዝቦቼ ሆይ ليس بي سفاهة እናንተ እንደምትሉት ሞኝነት፣ ቂልነት፣ አላሳቢነት እኔ ውስጥ የለም። ولكني ግን እኔ رسول من رب العالمين ከዓለማቱ ጌታ የተላኩ መልእክተኛ ነኝ አለ። أبلغكم አደርሳችኋለሁ፣ رسالات ربي የጌታዬን መልእክቶች አደርሳችኋለሁ። وأنا لكم እነሆ እኔ ለእናንተ ناصح መካሪ ነኝ፣ أمين ታማኝ መካሪ፣ መልካም አሳቢ። أوعجبتم ተገረማችሁ እንዴ ጉዳላችሁን? أن جاءكم ذكر من ربكم ከጌታችሁ የሆነ ዚክር ተግሳጽ ምክር ወደ እናንተ በመምጣቱ على رجل منكم ከናንተ መካከል በሆነ ሰው ላይ የእናንተኑ ቋንቋ የሚናገር አብሮ አደጋችሁ በነበረ ሰው ላይ መውረዱ አላህ ይችላል እኮ። لينذركم ሊያስፈራራችሁ ሊያስጠነቅቃችሁ ሊመክራችሁ ዘንድ። واذكروا አውሱ ደግሞ إذ جعلكم خلفاء አላህ በምድር ላይ ምትኮች ባደረጋችሁ ጊዜ የዋለላችሁን ጸጋ من بعد قوم نوح ከኑሕ ህዝቦች በኋላ وزادكم في الخلق ባፈጣጠሩ ደግሞ بسطة ግዙፍነትን ትልቅ ሰፊነትን አላህ የጨመረላችሁ በመሆኑ فاذكروا አውሱ آلاء الله نعم الله የአላህን ጸጋዎች፣ آلاء ማለት ጸጋዎች ነው። فاذكروا آلاء الله የአላህን ጸጋዎች አስታውሱ፣ لعلكم تفلحون አስታውሳችሁ ወደሱ መንገድ የተመለሳችሁ የተገሰጻችሁ እንደሆነ لعلكم تفلحون ትድኑ ዘንድ የምትከጅሉትን ታገኙ ከምትፈሩት ትጠበቁ ዘንድ። ያኔ قالوا ብለው አሉ፣ أجئتنا እኮ መጣህን አንተ። ጥያቄው ምንድነው? ማጣጣያ ነው። أجئتنا لنعبد الله وحده አላህን በብቸኝነት ልናመልከው ዘንድ ነው እንዴ አመጣጥህ? ونذر ونترك ማለት ነው ልንተው ما كان يعبد آباؤنا ما موصولة ነች الذي ማለት ነው። الذي كان يعبد آباؤنا አባቶቻችን ያመልኳቸው የነበሩትን አማልክት እንድንተው فأتنا بما تعدنا እኛን የምታስፈራራበትን ቅጣት ይሄው እስቲ አምጣው إن كنت من الصادقين በምትለው እምቢ ብትሉ ብትክዱ አላህ ይቀጣችኋል በምትለው ከእውነተኞቹ ከሆንክ አምጣ። قال قد وقع عليكم من ربكم رجس وغضب። ይሄ ሙሐቀቅ ስለሆነ ነው እንዲህ ያላቸው። قال قد وقع عليكم በእርግጥ በእናንተ ላይ አርፏል ተረጋግጧል፣ من ربكم ከጌታችሁ የሆነ رجس عذاب ቅጣት፣ وغضب ከጌታችሁ የሆነ ቁጣ በእናንተ ላይ አርፏል። أتجادلونني ትከራከሩኛላችሁ እንዴ? في أسماء እንዲህ ባሉ ስሞች سميتموها እናንተ በሰየማችኋቸው أنتم وآباؤكم እናንተና ቀደምት አባቶቻችሁ።
እገሌ እንዲህ ያለ አምላክ ነው፣ እገሌ እንዲህ ያለ አምላክ ነው ብላችሁ እናንተ ሰየማችሁት እንጂ ما نزل الله بها من سلطان። ሱልጣን ማለት ሑጃ ነው። حجة ظاهرة፣ አላህ ግልጽ የሆነ ማስረጃን አላወረደም። እገሌ የዓለምን እጣ ፈንታ የመወሰን መብት አለው፣ ጥቅም ያቀርባል፣ ጉዳት ይገፈትራል ብሎ አላህ የተናገረው አለ? የለም። فانتظروا፣ እምቢኝ ካላችሁ ጠብቁ። إني معكم፣ እኔ ከእናንተም ጋር من المنتظرين፣ ከተጠባባቂዎቹ ጋር ነኝ። እምቢ አሉ። فأنجيناه፣ እሱን ነፃ ወጣነው። والذين معه፣ እነኛንም ከሱ ጋር ያሉትን برحمة منا፣ ከኛ በሆነ እዝነት። وقطعنا دابر الذين كذبوا بآياتنا። وقطعنا ቆረጥን፣ መታን፣ دابر الذين كذبوا بآياتنا፣ የነኛን በአንቀጾቻችን ያስተባበሉ ሰዎችን دابر ወገባቸውን መሰረታቸውን መታ ነው። وما كانوا مؤمنين፣ እነርሱም አማኞች አልሆኑም። وإلى ثمود፣ ወደ ሰሙዶችም እንደዚሁ ላክን። أخاهم ወንድማቸውን صالحا፣ ወንድማቸው ሳሊሕን ላክን። قال ብሎ አለ፣ يا قوم ህዝቦቼ ሆይ اعبدوا الله አላህን አምልኩ፣ ما لكم من إله غيره፣ ለእናንተ ከአምላክ የላችሁም ከእሱ ባሻገር ከአላህ። قد جاءتكم በእርግጥ መጣቻችሁ፣ بينة من ربكم ከጌታችሁ የሆነች ግልጽ ማስረጃ በይና። هذه ناقة الله ይህች የአላህ ግመል ነች። لكم آية አላህ ለእናንተ ተአምር አድርጎ የላካት ይላል። ስለዚህ ግመል እንነጋገር። ይህች ግመል የሳሌሕ ህዝቦች ይኖሩበት የነበረው ቦታ ዋዲል ቁራ ይባላል። ከመዲና ሰሜን ምዕራብ ነቢ ስ ሰለም ወደ ተቡክ ሲሄዱ በዛ አልፈዋል። ሰሙዶችና ዓዶች መሰረታዊ አረቦች ነበሩ። ነቢ ስ ሰለም ከነቢያት አራቱ አረብ ናቸው፣ ከአረብ ናቸው አሉ። ዓዱን ማነው ሁዱን وصالح وشعيب ونبيك هذا አሉት። አቡ ዘር አልጊፋሪን نبيك هذا ያሉት ራሳቸውን ነው። እና አረብኛ ተናጋሪዎች የነበሩ ናቸው። አማልክት ያመልኩ ነበረ። ሳሌሕ ተላኩ። ሳሌሕ በተላኩ ጊዜ ከውስጡ ዘጠኝ تسعة رهط ረሃጥ አለ፣ ቡድኖች አሉ። በዛ ውስጥ ፈሳድን የሚሰሩ፣ ጥፋትን የሚያስፋፉ፣ ለክህደት ጥግ የደረሱ ናቸው። ከዛን እስቲ ለአንተ ነብይነት ማረጋገጫ እኛ ግመል እንፈልጋለን፣ ከዚህ ቋጥኝ ከትልቅ ድንጋይ አለት ግመልን ካወጣህልን በነብይነትህ እናምናለን አሉ። ታምናላችሁ? አዎ። ሳሌሕ ዱዓ አደረጉ። ቀጠሮ ተያዘ። በተባለው ቀጠሮ አንዳች የምታህል ግዙፍ ግመል ቋጥኙን ሰንጥቃ ወጣች። ይህች ግመል ግዙፍ ነች፣ ትልቅ ግት ያላት። ከዛ በኋላ ይህች ግመል በቀበሌው ያለውን ውሃ አንድ ቀን እሷ ነች የምትጠጣው፣ ሌላ ቀን ደግሞ እነሱ ይጠቀማሉ። እሷ ውሃ በምትጠጣበት ቀን እነሱ ወተቷን ያልባሉ። ከውሃ ከወተት ቢባል ለቅን ሰው ወተት ይላል፣ ለጠማማ ሰው ደግሞ ውሃ ነው የሚለው። እነሱ ምን አሉ? ይህች ግመል ከመጣች በኋላ በጠየቅነው ጥያቄ ከመጣች በኋላ የሳሌሕ ተሰሚነት ጨምሯል፣ አማኝ ጨመረ፣ የኛ ተሰሚነት ቀነሰ። ስለዚህ መግደል አለብን ብለው አሉ። ቁዳር ኢብኑ ሳሊፍ የተባለ ሙጅሪም እኔ አደርገዋለሁ አለ። ከዛ በኋላ ወጓት፣ ቋንጃዋን ቆረጧት፣ አረዷት። ስጋዋን እየተከፋፈሉ ሳሌሕ መጡ። ከዛ በኋላ ትንሽ ቀን ጠብቁ ተባለ። አላህ አጠፋቸው። هذه ይህች ناقة الله የአላህ ግመል ነች። لكم آية አላህ ለእናንተ ተአምር አድርጎ የላካት። فذروها فاتركوها ተዋት፣ تأكل في أرض الله አላህ በዘረጋው ምድር ትብላ። ولا تمسوها بسوء በክፉ አትድረሷት። فيأخذكم ያደረጋችሁ እንደሆነ ይይዛችኋል፣ ይጨብጣችኋል። عذاب أليم አሳማሚ የሆነ ቅጣት። واذكروا ደሞ አውሱ إذ جعلكم አላህ ባደረጋችሁ ጊዜ خلفاء በምድር ላይ ምትኮች ባደረጋችሁ ጊዜ የዋለላችሁን ጸጋ፣ من بعد عاد ከዓድ ህዝቦች በኋላ፣ وبوأكم أنزلكم ማለት ነው። ባሰፈራችሁ ጊዜ አላህ في الأرض በምድር ውስጥ በዛች ምድር تتخذون من سهولها ተራራ አለው፣ ሜዳ አለው፣ ሸለቆ አለው። تتخذون من سهولها አላህ ከሰጣችሁ ምድር ከሜዳዎቿ قصورا በጡብ በሸክላ የተገነቡ ህንፃዎችን ትሰራላችሁ። وتنحتون الجبال ተራሮችን ደግሞ ትፈለፍላላችሁ። نحت ማለት ፈለፈለ፣ ድንጋይ ጠረበ ነው። بيوتا ከተራሮች ደግሞ ፈልፍላችሁ ቤቶች ትሰራላችሁ። አሁን ድረስ በቱሪስቶች ይጎበኛል። አላህ የመፈልፈል وثمود الذين جابوا الصخر بالواد በዛ በዋዲል ቁራ አለትን የሚፈለፍሉ ልዩ ችሎታ አላህ ሰጥቷቸው እንደዛ በዚያ አካባቢ አልተፈጠረም፣ አልተገኘም። ልዩ ችሎታ ነበራቸው። ጠራቢዎች ናቸው፣ ፈልፋዮች። ፌሮ ሳይኖር ሌላ መደገፊያ ምሰሶ ሳይኖር ከአንድ አለት ቤቶችን፣ መሰላሎችን፣ ፎቆችን ይሰራሉ። فاذكروا አውሱ آلاء الله የአላህን ጸጋዎች፣ ولا تعثوا في الأرض በምድር ላይ አትሯሯጡ مفسدين አጥፊዎች ስትሆኑ። عثا ማለት بالغ في الإفساد ማለት ነው። قال الملأ الذين استكبروا እነኛ የኮሩት من قومه ከህዝቦቹ የኮሩት الملأ ሹማምንቱ፣ መማክርቱ፣ መኳንንቱ للذين استضعفوا ለነኛ ለተጨቋኞቹ ለደካሞቹ ብለዋሉ። لمن آمن منهم ከእነርሱ ከሳሌሕ ህዝቦች ከሰሙዶች መካከል ላመነው ምን አሉ? أتعلمون እናንተ እርግጠኛ የሆነ እውቀትን የእምነት እውቀትን ታውቃላችሁን? أن صالحا مرسل من ربه ሳሌሕ ከጌታው ዘንድ የተላከ ነው ትላላችሁ? በዚህ ታምናላችሁ? ታውቃላችሁ?